የስልጠናና የስራ አጭበርባሪዎች በዚህ ድርጊት በርካቶች ተዘርፈዋል። ብዙዎች ባዷቸውን እየቀሩ ነው። እናንተስ በቀጣይ የምነግራችሁን መረጃ በመስማት ከወዲሁ ጥንቃቄ እንድታደርጉ በአክብሮት እጠይቃችኋለሁኝ። የሰው ልጅ ሕይወት ፈተና ስትሆንበት አልሆንለት ሲል መላቅጡ ሲጠፋው በሚናገሩት አፈቀላጤ ተጭበርብሮ ከሚሰራው የተሻለ ስራ እየመሰለው አሊያም ደግሞ ሰልጥኜ እነሱ የተናገሩት እውነት ነው በማለት ለስልጠናው ይህንን ያክል ክፈል ሲሉት ከፍሎ ይሰለጥንና ከዚያስ ስራውን አግኝቷል ወይ? ለስልጠናው መጠነኛ ክፍያ ተመጣጣኝ ክፍያ ነው ወይ ያስከፈሉት? የተሰጠው ስልጠና ለስራው በቂ አድርጎታል ወይ? እናሰልጥንህ ብለው ምን ያክሉን ደብቀውታል? ምን ያክሉን በግልጽ አስተምረውታል? በሰለጠነበት ስራ ወይም ደግሞ ግብአቱን መንገዱን አሳይተውታል ወይ? በሰለጠነበት ስራ ስራውን አሊያም ደግሞ ሊሰማራበት ያሰበበትን የንግድ ዘርፍ ግብአቱን የት እንደሚገኝ መንገዱን አሳይተውታል ወይ? ዘረፋ ማለት ይሄ ነው፣ ትልቅ ዘረፋ። ታዲያ እናንተ በዚህ በሰለጠናችሁበት ገንዘብ ክፈሉ ብለው ባሰለጠኗችሁ የስራ ዘርፍ ላይ ሰልጥናችሁ ካልሰራችሁበት፣ ባዷችሁን ከቀራችሁ፣ በየቤታችሁ ከተቀመጣችሁ ታዲያ ገንዘቡን ከፍላችሁ መሰልጠኑ ለምን አስፈለገ? ዘረፋ ማለት ይሄ ነው፣ ትልቅ ዘረፋ። እነሱ በዚህ መልኩ ካጭበረበሯችሁ እናንተ በቅድሚያ ቅድመ ጥንቃቄ ምን ማድረግ አለባችሁ? አንደኛ፣ ይህንን ስልጠና እንሰጣለን ለሚሉ ሰዎች ታውቋቸዋላችሁ ወይ? የሚታወቅ ነው ወይ? አብዛኛው ከመንግስት ቁጥጥር ውጭ የሆነ ህገወጥ በመሆኑ ይህ ሰው ስልጠና የመስጠት ፈቃድ አለኝ፣ ስልጠና የመስጠት ብቃቱ አለኝ ካለ ጥናት ለምን አታካሂዱም እናንተ? ይህ ድርጅት ማን ነው? ንግድ ፈቃዱ የት ነው የሚገኘው? ካሁን በፊት እነማንን አሰልጥኖ ወደዚህ የስራ ዘርፍ አስገብቷል የሚለውን ጥናት ማካሄድ ያስፈልጋል። ብሩ ተገቢ ነው ወይ? ከምንም በላይ ግን ስለ ድርጅቱ ጥናት ማካሄድ ይፈልጋል። በተለይም በየቦታው ላይ የተለያዩ ነገሮችን የተለያዩ ማስታወቂያዎችን ሲለቁ ግር ብለን ሄደን ለስልጠናው የምንከፍል፣ በቴሌግራም ክፈሉ፣ በዚህ account ክፈሉ ስትባሉ የምትከፍሉ ሰዎች ጤነኛ ናችሁ? ግን ምናቸውን አምናችኋቸው ነው? ለመሆኑ ህጋዊ የሆነ official የሆነ ብቃቱ የተመሰከረለት እውነተኛ የሆነ ድርጅት ከሆነ ለምንድን ነው በቴሌግራም contact አድርጉኝ የሚለው? ለምንድን ነው በዚህ ባንክ account አስገቡልኝና ለስልጠናው ትጠራላችሁ የምትባሉት? እናንተ እውር ናችሁ? ማሰብ አትችሉም ወይስ ምን ስለሆናችሁ ነው? ምን ነክቷችሁ ነው? በጣም ብዙዎችን እየተዘረፉ ስላየሁኝ፣ ብዙዎች ባዷቸውን በአሁኑ ሰዓት ላይ እየቀሩ ስላየሁኝ፣ ድርጅቱ ማን ነው? ህጋዊ ነው ወይ? የመንግስት ተቋም ነው? ከመንግስት ተቋም ውጭ ይሁንና ካስፈለገ በየትኛው ንግድ ፍቃድ ነው የተሰማራው? ንግድ ፍቃዱ በትክክል ያንን የስራ ዘርፍ የማሰልጠን ብቃት ተሰጥቶታል ወይ የሚለውን ነገር፣ ስራውስ ያዋጣል፣ ይሄ ነው እንደዚህ ነው ሲላችሁ ጅር ብላችሁ ከመግባታችሁ በፊት ያንን የስራ ዘርፍ በአካባቢያችሁ አሊያም ደግሞ ጎግል አድርጋችሁ ዩቲዩብ ላይ search አድርጋችሁ ስለዛ የስራ ዘርፍ መጀመሪያ ለምን search አታደርጉም? ሮጣችሁ ለምንድን ነው ገንዘብ የምትከፍሉት? እነዚህንና መሰል ነገሮችን ስለ ድርጅቱም ይሁን ስልጠናውን እንሰጣለን ከሚሉ ተቋሞች በቅድሚያ ከመሸወዳችሁ ከመዘረፋችሁ በፊት በቅድሚያ ጥንቃቄ ልታደርጉ ይገባል። ይህ ብቻ አይደለም። ሌላኛው በጣም የሚገርመው ማጭበርበር በ part time በትርፍ ጊዜያችሁ ባላችሁ ሰዓት ቤታችሁ ቁጭ ብላችሁ አሊያም እየተንቀሳቀሳችሁ 20 ሺህ ብር 30 ሺህ ብር በ part time የሚሰራ ስራ አለ ይሏችኋል። የመድኃኒት ሽያጭ ሊሆን ይችላል፣ የኦንላይን ስራ ሊሆን ይችላል፣ የ marketing ስራ ሊሆን ይችላል፣ ስለ እነሱ እንድታወሩላቸው ሊሆን ይችላል፣ የሃይማኖት የተለያዩ ሃይማኖቶችን ሰበካ ሊሆን ይችላል። የተለያዩ ነገሮችን እንድታደርጉላቸው በ part time ይህን ያክል ሺህ ብር ይህን ያክል ሺህ ብር ተመዝገቡ ትባላላችሁ። ሁለተኛው እጅግ አጭበርባሪና ብዙዎች ባዷቸውን የቀሩበት system ነው። ይህ system እውነተኛ ከሆነ ለመሆኑ official የሆነ ህጋዊ የሆነ ድርጅት 20 ሺህ ብር 30 ሺህ ብር የሚከፍል ድርጅት በ social media ላይ ምን ይሰራል? ውስጥ ለውስጥ ለምንድን ነው የሚላላከው? 20 ሺህ ብር 30 ሺህ ብር የሚያስከፍል ከሆነ ለምንድን ነው ማስታወቂያ የማያወጣው?
ለምንድን ነው ህጋዊ በሆነ መንገድ ሰዎችን የማይቀጥረው? ለምንድን ነው ውስጥ ለውስጥ የሚመጣባችሁ? ከዚህ በተጨማሪ ምን ያደርጋሉ? System ኡን ልንገራችሁ። ለምሳሌ 20 ሺህ ብር፣ 30 ሺህ ብር የሚከፈልበት ስራ አለን፣ በዚህ ስልክ ቁጥር contact አድርጉን ትባላላችሁ። እኔን እመኑኝ፣ ካላመናችሁኝም በዛ ስልክ ቁጥር ደውሉ እስኪ ተመዝገቡ ትባላላችሁ። ማን ጋ ነው የምትመዘገቡት? አድራሻቸው አይታወቅም። እነዚህ ሰዎች በዛ ስልክ ቁጥር ትመዘገባላችሁ። ከተመዘገባችሁ በኋላ መመዝገቢያ ይሄን ያክል ብር አለው፣ ደሞዛችሁ ግን ይሄን ያክል ነው። የምትመዘገቡት ለመመዝገቢያ ነው፣ 50 ብር ትባላላችሁ። ለምሳሌ አንድ የደረስኩበትን ድርጅት 50 ብር ከፍላችሁ ትመዘገባላችሁ። ይህ ድርጅት 1000 ሰዎችን መዝግቧል ስራ አገኘን ብለው፣ ምክንያቱም 20 ሺህ ብር 30 ሺህ ብር ነው ደሞዝ እየተባለ ለምንድን ነው እናንተ የማትመዘገቡበት ምክንያት የለም። ልክ ነው፣ ግን ማገናዘብ ተስኗቸዋል። 20 ሺህ ብር፣ 30 ሺህ ብር እሱ በ system favor ሰርቷችሁ ቢሮአችን እዚህ ቦታ ነው፣ እስከዛ ድረስ ግን ቢሮ ስለሌለን 50 ብር ከፍላችሁ ተመዝግባችኋል ትባላላችሁ። 50 ብር ከፍላችሁ ትመዘገባላችሁ። ወይ somebody ኬኬር ህንፃ ሊሆን ይችላል፣ ሜክሲኮ፣ ቦሌ፣ ፒያሳ የተለያዩ ቦታ ላይ ሆነው ቢሮአቸውን ጊዜያዊ ቢሮ ከፍተው 50 50 ብር እየከፈሉ ሰዎች ይመዘገባሉ። 20 ሺህ ብር፣ 30 ሺህ ብር ይከፈለናል ደሞዝ እያሉ ከዛ በኋላስ ፈተና አለ ይባላሉ። System ኣቸውን ነው የምነግራችሁ። ፈተና ላይ 1000 ሰው ፈተና አለ ይባላል። መስፈርት አለው፣ መመዘኛ አለ ይባላል። ከዛ በኋላስ እንደምንም ብለው እነዚህ ሰዎች system ኣቸውን ስላዘጋጁ 1000 ሰው 50 50 ብር ከፍሎ ተመዝግቦላቸዋል። እነዚህ ሰዎች ማለት ነው። ከዛ በኋላም እንደሚያደርጉት 1000 ሰው በ50 በ50 ብር 50 ሺህ ብር ተቀብለዋል እነዚህ ሰዎች። ወይም ደግሞ ከዛ በላይ 500 ሺህ ብር የሚቀበላሉ። ሰው በቃኝ እስከሚሉ ድረስ ገንዘባቸውን ይቀበላሉ። ከተቀበሉ በኋላ ምን ያደርጋሉ? አንደኛ ሁሉም ሰው እየደወለ አሁን ቀጣይ ሲጠይቃቸው somebody በምዘና በፈተና እከሌ አልፋለች የሚባል በለመዱት social media በሚያውቁት በውስጥ መስመር እከሌ ተመርጣለች ብለው ይላሉ። ያቺ even የተመረጠችው ልጅ የነሱ ጓደኛ፣ የነሱ የዚህ የስራ ዘርፍ ተባባሪ ነች። የነሱ የዘረፋው ተባባሪ ነች ማለት ነው። Almost ወድቃችኋል ከተባላችሁ ምን ልትፈጥሩ ትችላላችሁ? ምን ልትሉ ትችላላችሁ? ዘረፋ ማለት ይሄ ነው። ማጭበርበር ማለት ይሄ ነው። 20 ሺህ ብር፣ 30 ሺህ ብር ዲግሪ ማስትሬት ይዘው በየቦታው የሚንከራተቱ ሰዎች እያሉ እነሱ ማን ስለሆኑ ነው? የትኛው የስራ ዘርፍ ኖሯችሁ ነው? ይህንን ማገናዘብ ልብ ማለት ነበረባችሁ እናንተ። ይህን ልብ ሳትሉ በቀጥታ ሄዳችሁ ተመዝግባችሁ አልጠሩንም ምን አላሉንም፣ በተለያየ አይነት በ production ሊሆን ይችላል፣ በሌላ አይነት የስራ ዘርፍ ኦንላይን ስራ ይላሉ፣ በተለያየ ነገር የመድኃኒት ሽያጭ በውጭ የውጭ ድርጅት ነው እንደዚህ ነው ምናምን ይሏችኋል። በርካታ ሰበካዎችን ነው የሚሰብኳችሁ። እነዚህ ሰዎች ዲግሪ ማስትሬት አላችሁ በመሸወድ በ system ማለት ነው። ከነዚህ ነገር መጠንቀቅ ያስፈልጋችኋል። ከዛስ እነዚህ ሰዎች እንደዚህንና መሰል system ኦቹን ከሰሩ በኋላ ቦሌ ጋ የከፈቱትን ቢሮ ስልክ ቁጥራቸውንና ቢሮአቸውን ይዘጉና ሌላ system ደግሞ ይቀይራሉ። ወይ ፒያሳ ሌላ ቢሮ ይከፍታሉ። የስራ ዘርፋቸውን ይቀይራሉ። ካሁን በፊት በዚህ አይነት የስራ ዘርፍ በሽያጭ ላይ ብለው አውጥተው ከሆነ በቀጣይነት ደግሞ በሌላ በመስክ ስራ በእንደዚህ ስራ ብለው ያወጣሉ። በጣም ኢትዮጵያ ውስጥ ላይ አጭበርባሪዎች አሉ። ይሄ ነው የምነግራችሁ። ስንቶቻችሁ በዚህ ስራ ተዘርፋችኋል? ስንቶቻችሁ ጉድ ሆናችኋል? ስንቶቻችሁ በየቦታው ተመዝግባችሁ እስኪ እናንተ ንገሩኝ እስኪ comment ላይ ስንቶቻችሁ በየቦታው ተመዝግባችሁ ያልተጠራችሁ ስንት ቦታ ነው ያለው? በህጋዊ ንግድ ፍቃድ ሽፋን ህገወጥ የሚሰሩ በርካታ ድርጅቶች አሉ። ተጠንቀቁ። ገንዘባችሁን አትክፈሉ። ማንነታቸውን ሳታጣሩ ሄዳችሁ አትመዝገቡ። ስራ እንሰራለን ብላችሁ ማንነታችሁን አትሽጡ። ማንነታችሁን አትንገሯቸው። ህጋዊ ከሆኑ ህጋዊ በሆነ መንገድ ማስታወቂያ ሲያወጡ፣ ህጋዊ በሆነ መንገድ ስልጠና የሚሰጡትን ሰዎች ብቻ ለስልጠናው በቂ የሆነ ክፍያ መክፈላችሁን፣ ለሰለጠናችሁበት ለከፈላችሁበት ገንዘብ በቂ እውቀት መኖራችሁን መጠየቅ ትችላላችሁ። በጉልበትም በህግም በፈለጋችሁት መንገድ ለከፈላችሁበት ገንዘብ በቂ የሆነ ስልጠና ማግኘታችሁን ማወቅ አለባችሁ። በቀጣይ ሌላ ማብራሪያ ይዤበት እመጣለሁ። ለዛሬ በጣም ስላናደደኝ ብዙዎች ስለተጭበረበሩ ነው የመጣሁት። በያላችሁበት ሰላማችሁ ይብዛ።